ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምረዋል። ለዛሬና በሚቀጥለው ሳምንት ሰፋ ባለ ሁኔታ ስለ artificial intelligence በተለይም ደግሞ generative AI ስለሚባለው እንቃኛለን። ከዚሁ ጋር አያይዘን ደግሞ ጉግል በቅርቡ announce ስላደረገው እጅግ በጣም ፈጣን ስለሆነ quantum computer እናወራለን። ይሄ ደግሞ በ AI ኢንዱስትሪ ላይ የሚያመጣውን ነገር በሚያስገርም ሁኔታ እንቃኛለን። ከዚሁ ጋር አያይዘን ከ artificial intelligence ሳንወጣ በ artificial intelligence የታገዘ ደግሞ የ robotic system ኦችን በእነዚህ በሁለት ዝግጅቶች እንቃኛለን። ከዝግጅቱ ጋር መልካም ቆይታ። በዛሬው ዝግጅት የምንቃኘው በሚቀጥለውም ሳምንት እንቀጥልበታለን ብያችኋለሁ። በጣም ሰፊ የሆነ፣ በአሁኑ ሰዓት ላይ እጅግ በጣም መነጋገሪያ የሆነ፣ የዓለምን ኢንዱስትሪዎች በተለያየ አይነት ሴክተር ውስጥ እየቀየረ ያለ ከ artificial intelligence feature ኦች ውስጥ አንዱ የሆነውን generative AI የሚባለውን ነው የምንቃኘው። ቴክኖሎጂ፣ art፣ creativity፣ business በሙሉ ተቀናጅቶ የሚያስገርም አይነት ሂደት ውስጥ እየገባን እንዳሉ የሚያሳዩ ነገሮችን እያየን እንገኛለን ማለት ነው። ታሪኩን ብናይ እንዲህ አይነት ነገር መቼም ዛሬ ላይ ቁጭ ብለን እንዲህ አይነት ነገር ይፈጠራል ብሎ ማሰብ በጣም ይከብዳል። እዚህ የምታዩት፣ ከጀርባ የምታዩት ቪዲዮ በሙሉ የተፈጠረው አንድም ካሜራ፣ አንድም ሰው፣ አንድም script የተጻፈ ሳይኖር፣ አንድም lighting system ሳይኖር ሙሉ በሙሉ በማሽኖች ወይም ደግሞ በ artificial intelligence በቀጭን ትዕዛዝ በአጭር sentence የተፈጠሩ ቪዲዮዎች ናቸው። ነገር ግን እንዲህ ያሉ አስገራሚ ነገሮችን የገባንበት ሁኔታ የተፈጠረው ወደኋላ ተመልሰን የ artificial intelligence ን ታሪክ ስንቃኝ በፈረንጆቹ አቆጣጠር በ1956 ዓ.ም. ነው ቃሉ coin ተደርጎ ዳርትማውዝ በሚባል ኮንፈረንስ ላይ ከተቋቋመ በኋላ እንግዲህ እጅግ በጣም አጭር በሚባል፣ ይሄ አንድ ሰው እድሜ ነው። በዚህ አጭር ጊዜ ውስጥ የተገባበት ነገር እጅግ በጣም አስገራሚ ነው። ሙሉ በሙሉ አዲስ content image ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ text ሊሆን ይችላል። Even በአሁኑ ሰዓት ላይ ሙዚቃን ሙሉ በሙሉ ማሽኖች ያለምንም ሰው ጣልቃ ገብነት produce ማድረግ የሚቻልበት ነገር ውስጥ ተገብተዋል። ከነዚህ አይነት የ artificial intelligence function ኦች ውስጥ አንዱ Gen AI ወይም ደግሞ generative AI ይባላል። ይሄ የሚያደርገው እንግዲህ creating entirely new content፣ ቅድም እንዳልኳችሁ የተለያዩ አይነት rich media ዎችን ማድረግ የሚቻልበት ሁኔታ ውስጥ ነው የተገባ ማለት ነው። እንግዲህ ዛሬ ላይ ፈጥነን በ1956 AI የሚባለው term coin ተደርጎ ብዙ ስራ ከተሰራ በኋላ ዛሬ ላይ በ2024 ላይ እንገኛለን። ማገባደጃ ላይ በተለይ ብዙ አይነት ሙከራዎች የሚመጡት በ2010ዎቹ አካባቢ ላይ ነው። Learning ሞዴሎችን create በማድረግ neural network የሚባል የ AI ዘርፍን በመጠቀም የመሽኖች በሰው brain አይነት functionality model ተደርገው እንዲማሩ፣ learn እንዲያደርጉ፣ generate እንዲያደርጉ ወይ ደግሞ እንዲሰሩ በማድረግ ከዚህ በፊት በሰው ልጅ ስልጣኔ ውስጥ ታይቶ የማይታወቅ አይነት የኮምፒውተር አሰራር መራቀቅ ውስጥ ገብተን እንገኛለን ማለት ነው። Neural network የሚባለው የ artificial intelligence አንዱ method ሲሆን መሽኖችን ልክ በሰው የ human brain model አማካኝነት እንዲማሩ፣ ብዙ ነገር እንዲያደርጉ ማድረግ የሚቻልበት ነው። ከዚህ ውስጥ አንደኛው እንግዲህ የ generative AI ምሳሌ የሚሆነው በ OpenAI ተቋም የተመሰረተ የተሰራው GPT የሚባለው ነው። በጣም popular ነው። ብዙዎቻችን በተለያየ መንገድ እንጠቀምበታለን። ይህ በጣም አስገራሚ የሆነ tool ነው። በተለይ version ኑ እየጨመረ መጥቶ GPT-4 ላይ እንገኛለን። 5 ሊመጣ ነው እየተባለ ነው። በሚገርም አይነት ሁኔታ 1.7 ትሪሊየን parameter ኦችን በአጭር ጊዜ ውስጥ process እያደረገ የምትፈልጉትን result ይሰጣችኋል ማለት ነው። ይህ ምን ማለት እንደሆነ ታውቃላችሁ? አንድ የሰው ልጅ አይምሮ እጅግ በጣም ብዙ ወይም በሺዎች የሚቆጠሩ library ዎች ውስጥ የሚገኙ በሚሊዮን የሚቆጠሩ መጽሐፎችን በአንድ ጊዜ process እንዲያደርግ የአእምሯችንን ስንጠይቀው እንደማለት ነው። አስቡት። እኛ አእምሯችን በጣም የተወሳሰበ ነው፣ በጣም complex ነው፣ በጣም የሚገርም ነገር እንሰራለን አይደል? ነገር ግን አንድ መጽሐፍ ብናነብ እሱን analytic ለማድረግ ወይ analytical የሆነ ነገር ለመስጠት አንድ መጽሐፍ ነው የምናነበው እንጂ በአንድ ጊዜ በሺዎች የሚቆጠሩ library ዎች ውስጥ የሚገኙ ሚሊዮን መጽሐፎችን አገላብጠን በውስጡ ያለውን parameter ከተን የሚፈልገውን ውጤት ለማምጣት አንችልም። It's impossible። በ AI ውስጥ እየተደረገ ያለው፣ በ GPT ውስጥ እየተደረገ ያለው ነገር ይህን ይመስላል በአጭሩ ለመግለጽ ያክል ማለት ነው። ኢኮኖሚውን ስናወራ generative AI የምንለው የ AI ዘርፍ የሆነው አሁን በተለይ በ ChatGPT ፊታውራሪነት እየተዘወረ ያለው ይህ እቺ ሴክተር፣ ከ AI ውስጥ ካሉት እቺ ሴክተር እንኳን በ2025 በሚቀጥለው ዓመት፣ አሁን በመጪው ዓመት በፈረንጆቹ ዓመት መገባደጃ ላይ 4.4 ትሪሊየን ዶላር በዓመት global economy ላይ contribute ያደርጋል ተብሎ ተጠቅሷል። ታዋቂ የሆነው ተቋም McKinsey በሰራው ሪፖርት አማካኝነት ማለት ነው። ይሄ ቁጥር ምን ማለት እንደሆነ ታውቃላችሁ? 4.4 ትሪሊየን የአሜሪካን ዶላር ማለት የጀርመንን total GDP ማለት ነው።
ከ AI ውስጥም ደግሞ generative AI ከሚባለው ደግሞ አንዱ tool የሆነው GPT ወይ ደግሞ በ OpenAI የተሰራው የ GPT የ chat engine የሚፈጥረው የኢኮኖሚ output ብቻዋን እንግዲህ አስቡት ምን ያህል vast እንደሆነ AI ን አስቡ። Generative AI ምን ያህል vast እንደሆነ አስቡ። ከዛ ውስጥ አንድ tool የሆነው GPT የሚፈጥረው እንግዲህ የ economic output የጀርመንን፣ የዓለማችን አራተኛዋን ትልቅ ኢኮኖሚ ማለት ነው፣ የምትፈጥረውን የ GDP output እኩሌታ ይሆን ይፈጥራል ማለት ነው። ይሄ እጅግ በጣም ይሄ መቼ ነው? በመጪው ዓመት። ይሄ እንግዲህ እንደ ሪፖርቱ ከሆነ ማለት ነው። ይሄ growth የሚቆም አይደለም። እጅግ በጣም የሚያስገርም ነው ማለት ነው። ሌላስ ከ data አመነጫጨት አንጻር ልንገራችሁ። በ generative AI እንደ GPT ባሉ tool ኦች የተነሳ የሚፈጠሩ አዳዲስ data ዎች፣ መረጃዎች፣ content ኦች በጣም የሚያስገርም ቁጥር ነው ያለው። በ2030 መጨረሻ ላይ በፈረንጆቹ ማለት ነው፣ ከ5 ዓመት በኋላ ማለት ነው። ልክ 2030 ስንደርስ በዓለማችን ላይ በኢንተርኔት ውስጥ የሚተረማመሱ ወይም ደግሞ በዲጂታል አማካኝነት የተፈጠሩ data ዎች 90% ኦቹ የሚሆኑት በ GPT ወይም ደግሞ በ generative AI tool ኦች የሚፈጠሩ ናቸው ማለት ነው። በካሜራ ቀርጸን ጽፈን ወይም ደግሞ ድምፅ ቀርጸን የምንፈጥረው ሳይሆን ማሽኖች የሚፈጥሯቸው data ዎች በዓለማችን ላይ ከሚሰራጩት በአጠቃላይ የመረጃ ስርጭቶቹ 90% ኡ ያህሉ ይሄ ይሆናል ማለት ነው። ይሄ በጣም የሚያስገርም ነገር ነው። በአይምሯችሁ ውስጥ ይህን ዝም ብላችሁ አስቡት። አስገራሚ ነገር ነው። 90% በ2030 መገባደጃ ላይ ማለት ነው። Generative AI እንዲሁ በጣም ብዙ ኢንዱስትሪዎችን በጣም transform እያደረገ፣ disrupt እያደረገ ይገኛል። Art ና design ን መቼም ቢሆን ለማሽኖች፣ ለሰው ሰራሽ ነገር ሰጥተን አናውቅም። ሰው መሳል አለበት፣ create ማድረግ አለበት፣ music produce ማድረግ አለበት፣ movie መቅረጽ አለበት ብለን ሁልጊዜ ለዘመናት የቆየውን ይህንን ጥበብ አሁን ማሽኖች መጥተው በዚህ ውስጥ ጣልቃ እየገቡ ይገኛል። Midjourney የሚባል tool አለ። አንዳንዶቹም በኋላ እናያቸዋለን። Runway የሚባል አለ፣ Sora የሚባል አለ፣ DALL-E የሚባል አለ። እነዚህ stunning የሆኑ ቪዲዮዎችን፣ image አይደለም ያልኳችሁ፣ ቪዲዮዎችን create እያደረጉ ይገኛሉ። እንዲሁም ከስዕል ጋር በተያያዘ ኤድሞንድ ደ ባላሚ የሚባል በ artificial intelligence ሙሉ ሙሉ የተሰራ paint 432,500 የአሜሪካን ዶላር በ auction ላይ መሸጥ ችሏል። ማለት ብዙ ጊዜ art ን appreciate ስናደርግ ፒካሶ እንደዚህ የታወቀ ሰዓሊ ገሌ ገሊት እያለን የእነሱ ስዕል ነው በጨረታ የምንገዛው። አሁን ግን ማሽኖች የፈጠሩት ስዕል almost በግማሽ ሚሊዮን የአሜሪካን ዶላር መሸጥ የጀመረበት ጊዜ ውስጥ ገብተናል ማለት ነው። በሙዚቃው ኢንዱስትሪ ውስጥ ብናይ platforms like AIVA ወይም ደግሞ Suno፣ Suno ን የተወሰነ በኋላ እናያለን ምሳሌ፣ compose ያደርጋሉ። ቢትሆቨን የመሳሰለውንና እነሱ የሚሰሩትን አይነት symphony፣ በጣም sophisticated ሙዚቃ produce ማድረግ ጀምረዋል ማሽኖች in few seconds። የኦርኬስትራ ባንድ፣ symphony orchestra 100 ምናምን ሰዎች ተቀነባብረው ስንት አይነት መሳሪያ ተጫውተው ብዙ rehearse ተደርጎ አመታት ወስዶ የሚወጣ ሙዚቃ artificial intelligence አሁን በ few seconds እንደዚ አይነት መስራት ይችላል። Modern pop hit ኦችን፣ አስገራሚ የሆኑ ሙዚቃዎችን በ few seconds መስራት ተጀምረዋል። Healthcare ላይ እንደዚሁ generative AI በርካታ ስራ እየሰራ ይገኛል። ሞለኪውሎችን፣ ያልተፈጠሩ ያልነበሩ ሞለኪውሎችን በመፍጠር አዳዲስ መድኃኒቶችን ለመስራት፣ ሕክምናን ለማፋጠን እየተሰራ ይገኛል። እንዲሁም Insilico Medicine የሚባል ትልቅ የ pharmaceutical company በዓለም አቀፍ ደረጃ የሚታወቅ አለ። አዲስ drug ን በ generative AI አማካኝነት በመጠቀም በ18 ወር አዲስ አይነት መድኃኒትን መፍጠር የቻለበት ሁኔታ ውስጥ እንግዲህ የገባንበት ዘመን ላይ እንገኛለን። ይሄ ማለት pharmaceutical industry ላይ አንድ መድኃኒትን ከ research ጀምሮ ሙከራ አድርጎ አድርጎ መድኃኒት ለማድረግ አመታት ነው የሚወስደው። ምን ያህል AI እዚህ ላይ እያገዘ እንዳለ ይሄ አንደኛው ማመላከቻ ነው ማለት ነው። ለ writer ኦች እንግዲህ ስንጽፍ፣ አንድ ሰው ደራሲ መጽሐፍ ጻፈ ሲባል በጣም ብዙ ዓመት የሚወስደው፣ እኔም አንድ መጽሐፍ ጽፌያለሁ፣ እንዴት ከባድ እንደሆነ በሁላችንም እናውቀዋለን። ነገር ግን በ ChatGPT እና Claude በተሰኙ እንደዚህ አይነት tool ኦች አማካኝነት በአሁኑ ሰዓት ላይ movie script ኦች፣ ግጥሞች፣ joke ኦች፣ even መጽሐፍ እና በጣም በርካታ ነገሮች፣ novel ኦች፣ ልቦለዶች የሚጻፉበት ዘመን ላይ እንገኛለን። Imagine በ AI ረዳትነት የተጻፈ hit የሆነ የሆሊውድ blockbuster movie ቢመጣ፣ ከዚህ በፊት ሰምተን በማናውቀው አይነት ወይም ደግሞ መረዳት understand በማናደርገው ቋንቋ፣ እኛ ለምሳሌ አማርኛ ተናጋሪ ሆነን የእንግሊዝኛ movie ን script ስንጽፍ ማለት ነው፣ ወይ እንዲጽፍ ስናደርገው ማለት ነው። Fun fact ልንገራችሁ፣ በ2022 ላይ በተካሄደው አንድ ታዋቂ የ movie ሽልማት አለ፣ Cannes Film Festival ይባላል። በ entirely በ AI ብቻ የተጻፈ የ movie script ወይ ደግሞ movie አሸናፊ ሆኖ እንግዲህ ታጭተዋል ማለት ነው። እንዲህ አይነት ነገር ላይ በጣም እንግዲህ የ AI ን ነገር ማሰብ ትችላላችሁ። ሶፍትዌር ላይ ራሱ technical ሰዎች በጣም ረዥም አይነት ዓመት ተወስዶ engineering ትምህርት ተምሮ፣ computer science ተምረን ኮድ የምንጽፍ ባለሙያዎች አሁን ላይ የ artificial intelligence መጥቶ code ን፣ complex የሆነ software development ን መስራት የሚችልበት ዘመን ውስጥም ገብተናል ማለት ነው።
ከስራ አንጻር ይሄ እንግዲህ ስናየው እሺ ማሽኖች ይህን ነገር ከሰሩ እኛ ምን እንስራ? በትምህርት፣ በ creativity፣ በ movie፣ በ acting፣ በድርሰት፣ በሶፍትዌር በማበልጸግ ውስጥ ይሄ እንግዲህ በጣም ለተማሩ ሰዎች የተቀመጠ ነገር ነው ተብሎ ይታሰባል። ሌላ በጣም የሚያስገርም ነገር ልንገራችሁ። በ2030 በፈረንጆቹ አሁንም ከ5 ዓመት በኋላ ማለት ነው 300 ሚሊዮን የሚጠጉ በዓለም ላይ ያሉ active በሰዎች ልጆች የተያዙ ስራዎች በ artificial intelligence ይተካሉ ተብሎ ይጠበቃል። በጣም የሚያስደነግጥ ቁጥር ነው። ነገር ግን ደግሞ ተስፋ ሙሉ ሙሉ lost አይደለም። በአንጻሩ ደግሞ በጎንዮሽ ደግሞ ከዚህ በፊት ታይቶ የማይታወቁ አይነት አዳዲስ የ job title ኦች፣ አዳዲስ talent ኦች፣ አዳዲስ የስራ ደግሞ description ኦች እና job description ኦች እና ፍላጎቶች ደግሞ ከ AI መፈጠር የተነሳም እንደዚሁ በሚሊዮኖች በመቶ ሚሊዮኖች የሚቆጠሩ ስራዎች ደግሞ ይፈጠራሉ። ስለዚህ እየጠፋም ብቻ ሳይሆን አዲስ የሚመጣም ነገር ስለሚኖር እንዲህ ያለ የቴክኖሎጂ ነገር ይቀጥላል ማለት ነው። የ creative industry ው ብዙ ጊዜ በ artificial intelligence በ AI የማይነካ ተብሎ የሚታሰበው የ creative industry፣ የ movie industry፣ የሙዚቃ ኢንዱስትሪው እንግዲህ በ AI powered በሆኑ አዳዲስ ስራዎች እየታገዘ ለየት ያለ ነገር ውስጥ እንደሚገባ ይጠበቃል። Specifically የ ad የ marketing sector ኡን እንኳን ብናየው የቪዲዮ commercial ኦች፣ የቴሌቪዥን commercial ኦች በአሁኑ ሰዓት ላይ በ AI እየታገዙ የሚያስገርሙ አይነት ቪዲዮ commercial ኦች እየተሰሩ ይገኛል ማለት ነው። እንዲሁም የ engagement ኡን ውጤታማነቱን በ60% ያሳድጋል ተብሎ ይጠበቃል AI በዚህ ነገር ውስጥ በመግባቱ ማለት ነው። ዋናው ጥያቄ በዚህ ውስጥ dilemma ው sociological ጥያቄ ይመጣል። እንደዚህ ማሽኖች በሚያስገርም ነገር ውስጥ እየገቡ ሲመጡ፣ generative AI እንደዚህ እያየለ ሲመጣ ሰዎች ፈጠራቸው ይቆማል ወይ? ወይስ AI እየፈጠረ ነው ወይስ የሰው ልጅ ፈጠራ ብቃት አሁንም ይቀጥላል ወይ ነው? Yes፣ በአንድ side AI ወይ generative AI ወይ ማሽኖች አይተኙም፣ አይበሉም፣ አይጠጡም፣ አይደክማቸውም። መብራት እስካለ እናንተ instruct እስካረጋችኋቸው ድረስ 24 ሰዓት 7 ቀን 365 ቀን በዓመት ውስጥ ይሰራሉ። ነገር ግን የሰው ልጅ ያለው emotion፣ intuition የምንለው cognition፣ ይሄ common sense የምንላቸው ነገሮች በእነሱ ውስጥ የለም። ስለዚህ አሁንም ማሽኖች depend የሚሆኑ በሰው ልጆች ላይ እንደሆነ እንግዲህ ዛሬ ላይ፣ ነገ የሚቀየረው ነገር አናውቅም። ዛሬ ላይ generative AI የምንለው ነገር generate የሚያደርጉት አዳዲስ content creative ሆኖ አይደለም፣ ያለውን ሰው ልጆች ባለፉት በርካታ ዓመታት ውስጥ የፈጠሯቸውን content ኦች ላይ ተመስርተው ራሳቸውን በእነሱ content ኦች በማሰልጠን ነው የሚፈጠረው። አሁን ከዚህ የምታዩት movie ዎች በሙሉ የምታዩቸው ሰዎቹ የሉም፣ actor ኦቹ የሉም፣ ቦታው የለም። ነገር ግን ያለ የሚመስለው ነገር በማሰልጠን አዲስ ነገር ከዛ ውስጥ generate ለማድረግ ያለበት አይነት ሂደት ውስጥ ይገባል ማለት። ስለዚህ የ AI ብቃት ከሰው ልጅ ፈጠራ ጋር ሲቀናበር ነው እንግዲህ የተሻለ ውጤት የሚመጣው። ወደፊት ግን በራሳቸው creative የሚሆኑበት ነገር ይመጣ አይመጣ እንደሆነ አሁን synthetic AI data የሚባል ነገር አለ። ሰው generate ያላረገውን data ራሱ AI generate አድርጎ ከሱ ላይ ደግሞ ሌላ አዲስ ነገር መፍጠር የሚባል፣ ወደዛ ውስጥ ከገባን ደግሞ ሌላ አይነት ታሪክ ነው የሚፈጠረው። እሱ ላይ ስንገባ እንግዲህ የምንወያይበት ይሆናል ማለት ነው። እንዲህ ያለ በጣም አስገራሚ የሆነ compute ስናወራ፣ እንዲህ ያለ ነገር ስንነጋገር ምን አይነት power ነው የሚወስደው? Compute power ብቻ አይደለም እያልኳችሁ ያለሁት፣ የኤሌክትሪክ power። GPT ብቻ፣ ከ generative AI ውስጥ አንዱ የሆነ GPT ብቻ እንኳን አንድን data process አድርጎ script ለመጻፍ፣ movie ለመስራት፣ joke ለእናንተ ለመጻፍ የመሳሰለው ነገር ለማድረግ የሚጠቀምበት power በአንድ ቀን ውስጥ ያለው power እጅግ በጣም ብዙ ነው። 1287 ሜጋዋት፣ ሰምታችሁኛል። 1287 megawatt of energy ይወስዳል እንግዲህ የሆነ query የሆነ process ን ለመስራት። ይሄ ማለት አንድ መካከለኛ መጠን ያለው ከተማ ለአንድ ወር ሙሉ፣ ከተማ ሙሉ ማለት ነው፣ ለአንድ ወር ሙሉ የሚጠቀምበት የኤሌክትሪክ consumption ማለት ነው። ይሄ በጣም አስገራሚ የሆነ ነገር ነው። ስለዚህ think about it, every time ChatGPT ውስጥ ገብታችሁ የሆነ ነገር ስትሉት፣ እንዲህ አድርግልኝ፣ እንዲህ አድርጉልኝ ስትዩ ነገሩ ቀላል ይመስላል ወዲያው ውጤት ሲሰጣችሁ። ነገር ግን ከጀርባ የሚከናወነው የኮምፒውተር power ብቻ ሳይሆን የ data center ሂደት እና የኤሌክትሪክ consumption እጅግ በጣም ብዙ ነው ማለት ነው። ስለዚህ data center በተፈጥሯቸው በጣም energy ይወስዳሉ። AI powered የሆነ ደግሞ እንደዚህ አይነት አሰራር እንደ ChatGPT ያለው ደግሞ እጅግ በጣም ብዙ ይወስዳል። ከ normal ኡ data center processing ወይ Google search engine ከምታደርጉት 10 እና 12 እጥፍ በላይ ይወስዳል AI powered የሆኑ እንደ ChatGPT ያሉ tool ኦች ማለት ነው። ስለዚህ ይህንን እንግዲህ በ multiple billion query፣ እኛ አንድ ሰው ነን። በዛ አይነት በዓለም ላይ ስንት ሚሊዮን ሰው ነው እንደዛ የሚጠቀመው? ያን ሁሉ ስትጨምሩት ምናልባትም ChatGPT በየቀኑ consume የሚያደርገው power እንደ ትልልቅ ከተሞች፣ እንደ አዲስ አበባችን፣ እንደ ኪጋሊ፣ እንደ ሌሎች ከተማዎች ያሉ ከተሞች የሚጠቀሙበትን power በሙሉ የሚወስድ ነው ማለት ይቻላል። ስለዚህ እጅግ በጣም AI ባደገ ቁጥር computer power ብቻ ሳይሆን የሚያስፈልገው እጅግ በጣም በጣም ብዙ ኃይል የሚያመነጩ power plant ኦች ያስፈልጋሉ ማለት ነው። ለዛም ነው ከ grid ላይ ከወንዝ ውሃ ገድቦ ከሚመጣው power ብቻ በቂ ስላልሆነ ትልልቅ የቴክኖሎጂ company ዎች በተለይ AI ላይ የሚሰሩ እንደ Google፣ Microsoft፣ OpenAI ያሉቱ ከከተማ ላይ ካለው መንግስት ከሰራው power plant ላይ ከመውሰድ ይልቅ የራሳችንን power plant እንስራ የሚል አስገራሚ እንቅስቃሴ ውስጥም እየገቡ ይገኛል። ለምሳሌ ማይክሮሶፍት በቅርቡ ከአንድ የ nuclear power አመንጪ ተቋም ጋር በመነጋገር ኮንትራት በመስጠት የራሱን ማይክሮሶፍት የራሱ የሆነ የ nuclear power plant ለ data center ኦቹ እየገነባ ይገኛል ማለት ነው። ለምን? Traditional የሆኑት grid ኦች የሌላውን ለ manufacturing፣ ለከተማ፣ ለግል ጥቅም የሆነውን power ወስዶ ወደፊት drain ሊያደርግ ስለሚችል AI አንደኛው danger ኡ ይሄም ስለሆነ power need ኡ በጣም እየጨመረ ይሄዳል ማለት ነው። ይህንን በ perspective ብናስቀምጠው ለምሳሌ ChatGPT በቅርብ ቢወጣ energy need ኡ እጅግ በጣም እጅግ በጣም እጅግ በጣም ትልቅ ነው የሚሆነው። ቅድም ከተማ ብያችኋለሁ። ባደገ ቁጥር compute ኡ የአንድ መጠነኛ የሆነን አገር ሙሉ የኤሌክትሪክ consumption አንድ tool እንደ ChatGPT 5 ያለው በሙሉ ሙጥጥ አድርጎ ይወስዳል ማለት ነው። ስለዚህ more energy an entire nation፣ አንድ ሙሉ አገር የሚወስደውን power የሚወስድ የ AI አጠቃቀም እንግዲህ ሂደት ምን ማለት እንደሆነ ማሰብ ትችላላችሁ። ስለዚህ የ power need ኡ it's very very serious የሆነ concern ነው ማለት ነው። ስለዚህ የ future generative AI limitless ነው። የምናወራው personalize የሆኑ ቪዲዮዎች የሚፈጠሩበትን ዘመን ነው የምናወራው። አንድ movie ለሁሉም የሚለቀቅ ሳይሆን በአንቺ በአንተ ባህሪ ፍላጎት ተመጥኖ personalize የሆነ movie በ few second ሲወጣ እንደማለት ነው። እንዲህ አይነት ነገር ውስጥ ልንገባ ነው ማለት ነው። AI powered education with virtual tutors፣ ለእናንተ IQ ለእናንተ ብቃት ተመጥኖ ዲዛይን ተደርጎ የሚሰራ የ education የ training system ን ነው የምናወራው። Scientific discoveries፣ ቅድም የመድኃኒት ነግሬያችኋለሁ። Disease explore ከማድረግ personalize የሆነ medicine ውስጥ ከመግባት አንጻር limit የለውም። የእኛ imagination ና ልንጠቀምበት የምንፈልግበት ሂደት ነው ያን ሁሉ የሚወስነው ማለት ነው። ስለዚህ generative AI የ future ነገር የ100 ዓመት የ50 ዓመት ታሪክ አይደለም የምናወራው፣ ዛሬ ላይ happen እያደረገ ነገር ነው የምናወራው። Excite ያደርጋችሁ ያስጨንቃችሁ እንደየሰው አመለካከት ይለያያል ማለት ነው። ነገር ግን one thing is clear፣ የምናስቆመው ነገር አይደለም። ዓለማችን በዚህ shaped እየሆነች ነው። በ negative ም ሊሆን በ positive ም ሊሆን ይችላል። ስለዚህ creators፣ innovators፣ dreamers፣ policy maker ኦች መጠየቅ ያለብን አንድ ጥያቄ እንዴት ነው ይህንን ቴክኖሎጂ generative AI ን ለ society ያችን ለሀገራችን ጥሩን ነገር የምንጠቀመው፣ መጥፎ ነገር ደግሞ እንዳይጎዳን ምን ማድረግ አለብን የሚለውን በጣም በጣም ማሰብ ያስፈልጋል ማለት ነው። ከዚህ ጋር በተያያዘ የተወሰኑ ምሳሌዎችን ላሳያችሁ። ቀደም ሲል አንዳንዶቹን እጠቅሳለሁ ብያለሁ። አንደኛው በቅርቡ ፌስቡክ በቀድሞ ስሙ በአሁኑ ደግሞ ሜታ የሚባለው ተቋም announce ያደረገው የሚያስገርም የቪዲዮ generator tool ነው። MovieGen ይባላል። MovieGen በጣም አስገራሚ ነው። ቅድም ብያችኋለሁ። አሁንም በ screen ላይ የምታዩት quality ያላቸው አስደናቂ የሆኑ በሚያስገርም ሁኔታ በጣም talented በሆኑ ካሜራማኖች፣ talented በሆኑ የቪዲዮ ካሜራዎች፣ በጣም talented በሆኑ script ጸሐፊዎችና actor ኦች፣ actress ኦች ሊፈጠሩ የሚችሉ ስራዎችን እስከዛሬ በምናውቀው ማለት ነው በአጭር ሰከንድ ውስጥ አንዲት መስመር በማትሞላ ቀጭን ትዕዛዝ፣ ለምሳሌ እዚህ ጋር የምታዩት አንድ መኪና በ RV በበረሃ ላይ ሲሄድ ወይ ደግሞ አንድ ሰው ሰርከስ ሰውዬ እሳት ሲያሽከረክር ወይም የሆነ በጣም አስገራሚ የሆነ የ natural scene ን ፍጠርልኝ ብላችሁ ነው የምትጽፉት። ስለዚህ ቃሏ ምናልባት ከ10 ከ11 በማትበልጥ word ትንሽ sentence ጽፋችሁ እንዲህ ያለው ነገር በአጭር ጊዜ ውስጥ ሲፈጠር ማለት ነውና ይሄ እንግዲህ ታሪክ አይደለም ወይም ደግሞ science fiction አይደለም የምናወራው፣ እየሆነ ያለ ነገር ነው የምናወራው። High quality realistic የሆኑ ቪዲዮዎች ከእንደዚህ አይነት ነገር ይፈጠራል። ይሄ እንግዲህ አሁን የ MovieGen ን GPT ን ለ text generation እንደምናውቀው በብዛት ይህን ደግሞ የ film making GPT ብላችሁ ልትወስዱ ትችላላችሁ። ይሄ historic ነው፣ እጅግ በጣም አስገራሚ ነው። የእንደዚህ አይነት ነገር ከተጀመረ 2014 ዓመተ ምህረት አካባቢ ነው፣ ከ10 ዓመት በፊት ነው የተጀመረው። ነገር ግን በጣም ኋላ ቀር፣ በጣም slow፣ movie realistic ያልሆነ ነገር ውስጥ በጣም ብዙ ትግል ነበር። ነገር ግን በጣም አጭር ጊዜ በሚባል ጊዜ ውስጥ እንዲህ ያለ MovieGen የፈጠረውን አይነትና ሌሎች ምሳሌዎችን እንጠቅሳለን። በጣም በሚያስገርም ሁኔታ ከብዙ millions of ቪዲዮዎች ካሉ የሰው ልጆች ከፈጠሯቸው ቪዲዮዎች ላይ ራሱን train በማድረግ እንዲህ ያለ style ኡ፣ motion ኑ፣ realistic የሆነው detail ኡ፣ real life የሆነ footage፣ real life የሆነ ቪዲዮ ቀረጻ የሚመስሉ ነገሮች ተሰርቶ እንግዲህ ሰሞኑን ይፋ ተደርጓል ማለት ነው። በጣም mind blowing የሆነ fact ልንገራችሁ። የሜታ የ AI model አሁን ይሄኛው የ MovieGen የሚባለውን ጨምሮ ያለው ማለት ነው process የሚያደርገው billions የሚያክሉ parameter ኦችን፣ ትእዛዞችን እና እነዚህን በአጠቃላይ ራሱን train ያደረገበትን data በመውሰድ ነው። እንግዲህ በጣም simple የሆነችን prompt ሰውየው በ text box ላይ ይጽፋል። ከጀርባ የሚከናወነው ግን billions of parameters of የ AI functionalities እና procedures ነው የሚከናወኑት ማለት ነው። Train ለማድረግ አመታት ወስዶበታል። በጣም በጣም በርካታ ቪዲዮዎችን ቅድም እንዳልኳችሁ ወስዶ ያንን ሁሉ አቀናብሮ ማለት ነው። እና ነገር ግን visual ብቻ ሳይሆን motion ን የሚገልጽ lighting ኡ፣ ፊዚክሱ እና የመሳሰለው ነገር realistic መሆኑ ነገር ማየት ትችላላችሁ ማለት ነው። እንግዲህ የ traditional movie CGI የምንለው ነገር አለ። Computer generated imagery፣ animation movie ዎች፣ ሌሎች የመሳሰሉት እንደዚህ አይነት ነገር ከመምጣቱ በፊት ያሉት በ traditional በሆነው መንገድ አንዲት ሰዓት የምትፈጅን CGI content create ለማድረግ ስቱዲዮዎች እንደ ሆሊውድ ያሉ የአኒሜሽን ስቱዲዮዎች 100,000 የአሜሪካን ዶላር ወይም ከዛ በላይ ይወስድባቸው ነበር። ነገር ግን እንዲህ ያለው እንደ MovieGen ያለው እንግዲህ አዲስ tool ከመጣ በኋላ እጅግ በጣም በ minutes በሆነና እጅግ በጣም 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 አነስተኛ በሆነ ዋጋ የሚያስገርም ነገር መስራት ጀምሯል ማለት ነው። Imagine እንግዲህ pitching movie idea ወይም እንደ ፕሮዲውሰር ሆናችሁ ምንም storyboard ሳይኖራችሁ፣ እንግዲህ movie ላይ ያላችሁ ወይም production ላይ ያላችሁ ሰዎች ታውቃላችሁ። Just your words፣ በጣም ትንሽ የሆነች word ን በማድረግ storyboard ሳይሆን የምታሳዩት actual የሆነውን ነገር፣ ለምሳሌ አንድ ትልቅ dragon fly በኢትዮጵያ ancient በሆነ የኢትዮጵያ scene ላይ በ castle ላይ ሲሄድ ብላችሁ ብትሉ ይሄ storyboard ቢሆን በ normal ኡ ጽፋችሁ storyboard አድርጋችሁ ብዙ ነው። ይሄ ግን በ simple አይነት በዚች አይነት ቀጭን simple ትእዛዝ literally text box ኡ ላይ "dragon flies over ancient በሆነች የኢትዮጵያ ግንቦች ላይ" ብትሉ አንድ ምሳሌ ነው። ለምሳሌ ይህን ቪዲዮ እዛው ጋር create አድርጎ ለእናንተ የሚያሳይበት ሁኔታ ነው እንግዲህ ማለት ያለው ማለት ነው። ይሄ አስገራሚ የሆነ ነገር ነው። በጣም more fascinating የሚያደርገው ይሄንን ነገር film maker ኦች፣ ለምሳሌ film maker ኦች ምንድን ነው ልታደርጉ የምትችሉት? ዳይሬክተሮች እንደዚህ ያለውን tool በመጠቀም MovieGen ማለት ነው scene ኡን visualize አድርጋችሁ በኋላ actual ነገሩን መቅረጽ የምትችሉበትን mockup ወይ sample ይሰጣችኋል ማለት ነው። Imagine አንዳንዴ እኮ ከባድ የሚሆነው ሄዶ መቅረጹ አይደለም፣ ያን creative ነገር ማምጣቱ ነው አይደል? ስለዚህ ይሄንን mockup scene በእንደዚህ ታረጉትና በትንሽዬ ቃል ምንም ብዙ storyboard መጻፍ ሳያስፈልጋችሁ ያን create ያደረገላችሁን actual actor ኦችን፣ actress ኦችን፣ movie ካሜራን እና lighting system እና actual ቦታን በመጠቀም ያን recreate ማድረግ ትችላላችሁ ማለት ነው። እንደዚህ ሊያግዝ ይችላል film maker ኦችን። ሌላኛው education ላይ students፣ ተማሪዎች about history AI generated የሆኑ ወደኋላ ያሉ history ዎችን ወደፊት እንደ real እንደሆነ ዛሬ ላይ እንዳለ አድርጎ አምጥቶላችሁ ancient civilization ን በአይናችሁ ስር አስቀምጦ እዛ ውስጥ እንድትገቡ እስኪመስል ድረስ ብዙ ነገሮችን መማር የምትችሉበት። Imagine ታላቁ ላሊበላ በእንደዚህ አይነት create ተደርጎ ውስጡ ያሉት scripture ኦች በሙሉ ወጥተው በእንደዚህ አይነት መንገድ reimagine መደረግ ቢችሉ እንዴት መማር እንደሚቻል። Content creator ኦች፣ YouTube creator ኦች፣ ሌሎች የ social media influencer ኦች እንደዚህ አይነት generated የሆኑ content ኦችን፣ short ፊልሞችን እና ሌሎች የመሳሰሉ ነገሮችን በአጭር ጊዜ ውስጥ create ማድረግ የምትችሉበትን ነገር አስቡ። ስለዚህ እጅግ በጣም አስገራሚ ነገር ውስጥ እየገባን ነው የምንገኘው ማለት ነው። ሌላ በጣም አስገራሚ የሆነው የ MovieGen feature ምን እንደሆነ ልንገራችሁ። ሰልፊ ትነሳላችኋል። በፊት ለፊት ካሜራ ሰው ሊያነሳችሁ ይችላል። Selfie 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 ነው። ሰው ሰልፊ ከተነሳ ምንድን ነው የሚያደርገው? አንዲት image ነች፣ ወይ post ታደርጉታላችሁ ወይ ለራሳችሁ ታሪክ ታስቀምጡታላችሁ። ይሄ MovieGen፣ የ Meta MovieGen selfie ን feed አድርጋችሁት ሰልፊውን ወደ ቪዲዮ ቀይርልኝ ማለት ትችላላችሁ። ከወገብ በላይ የተነሳችሁት ሰልፊ ወይ ከአንገት በላይ የተነሳችኋትን ያችን አንድ የእናንተን ሰልፊ ወስዶ ከዚህ ላይ ለምሳሌ አንድ ሰልፊ ፈረስ እየጋለብኩ create አድርገኝ፣ ራሴን recreate አድርገኝ ብትሉ፣ ወይ paint እያደረግኩኝ ወይ ዲጄ ሆኜ አድርገኝ፣ ሰልፊው እናንተ የምትንቀሳቀሱ ሆናችሁ ዲጄ ስትጫወቱ ወይ ፈረስ ላይ ስትጋልቡ ወይም ደግሞ ላቦራቶሪ ውስጥ ስትቀምሙ ወይም paint ስታደርጉ ያን ማድረግ ይችላል። ከአንዲት ሰልፊ ወደ ቪዲዮ ትቀየራላችሁ ማለት ነው። ይሄ እጅግ በጣም አስገራሚ የሆነ ከጥቂት ጊዜያት በፊት ልናስበው የማንችል science fiction የሚመስል ነገር ነው ማለት ነው። ስለዚህ ጥሩነቱ exciting የሆነ ነገር እንዳለ ሆኖ እንዲህ አይነት ነገር ደግሞ በጣም እየተራቀቀና refined እየሆነ ሲሄድ deep fake፣ misinformation፣ fake news የምንለው ነገር እንዴት እዛ ላይ contribute እንደሚያደርግ ደግሞ አስቡት። በመጥፎ ሰዎች እጅ ላይ ከተቀመጠ ማለት ነው። የዓለም ትልልቅ figure ኦች፣ ትልልቅ political leader ኦች፣ influencer ኦች ያላደረጉትን እንዳደረጉ ከሰልፊያቸው ተነስታችሁ fine tuned የሆነ ነገር ውስጥ ቢገባ የሚፈጥረውን confusion፣ የሚፈጥረውን fake የሆነ ነገር አስቡ። Deep fake እዚህ ጋር ያለው serious የሆነ ነገር ከዚሁ ጋር መያያዝ ይችላል ማለት ነው። ይህን አንድ ቪዲዮ ልጋብዛችሁና ምን እንደሆነ እንመለሳለን። ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል ወገኖቼ? ሰለሞን ነኝ፣ ሰለሞን ሙሉጌታ ካሳ፣ የ Tech Talk with ሰለሞን በኢቢኤስ አዘጋጅና አቅራቢ። ድምፄ የሰለሞን ነው፣ ነገር ግን በአንድ የፈረንጅ ተክለሰውነት ውስጥ ገብቼ ነው እያወራሁ ያለሁት። ይሄ ሰው እውነተኛ ሰው አይደለም። በ AI generate የተደረገ avatar ነው። ምናልባትም ይሄን ያደረግኩበት ምክንያት በአዲሱ season ስለ AI ብዙ እንጨዋወታለን፣ በምዕራፍ 27 እንገናኛለን። ይሄ HeyGen በሚባል tool የተፈጠረ ነው። Audio swap ይሰኛል። Audio swap ምንድን ነው? በ artificial intelligence create የተደረጉ ቪዲዮዎች ላይ ድምፅን፣ የራሳችሁን ድምፅ ሊሆን ይችላል፣ የታወቀ ሰው ድምፅ ሊሆን ይችላል፣ በመክተት ለተለያየ ነገር ጉዳይ የምትጠቀሙበት ነው ማለት ነው። ወደፊት ደግሞ even swap ኡ የ image swap ይሆን፣ ቅድም ባልካችሁ አይነት ሰልፊ ቪዲዮ create ከተደረገ በኋላ ድምፁንም ደግሞ በ artificial intelligence አማካኝነት recreate አድርጋችሁ የሌላን ሰው ድምፅ መክተት ትችላላችሁ። እንዴት ነው የምታደርጉት? ያ ሰው የተናገረውን ድምፅ ከኦንላይን ላይ ትወስዳላችሁ። ከዛ በዛ ሰውዬ ድምፅ አዲስ እናንተ የምትፈልጉትን ነገር ትናገራላችሁ በእናንተ mic። ከዛ በኋላ የእናንተ ያወራችሁትን ድምፅ ከኦንላይን ላይ በወሰዳችሁት በዛ ታዋቂ ሰው ድምፅ ትተኩታላችሁ።
ስትተኩት የምታወሩት እናንተ ናችሁ። መጥፎ ነገር ለምሳሌ ብታወሩና የዛን ሰው ድምፅ ትከቱበታላችሁ። ያን ከታችሁ ደግሞ ቅድም ባሳየኋችሁ አይነት የ Movie Gen አይነት ነገር fake በሆነ ሁኔታ ከሰልፊ ከምናምን ቪዲዮን ትሰሩና ያን ብታቀነባብሩት ያ ሰው ያላለውን ነገር እንዳለ ተደርጎ መሰራት ይችላል። ይሄ በጣም ብዙ መጥፎም የሆነ ምልክታ ሊኖረው ይችላል ማለት ነውና ከዚህ አንጻር በጣም በጣም ብዙ መታሰብ ያለባቸው ነገሮች ይኖራሉ ማለት ነው። ሌላ እንደዚሁ የ generative AI የ movie producer tool ልንገራችሁ። ቅድም ያሳየኋችሁ በሜታ በፌስቡክ የተፈጠረው Movie Gen የሚባለው ነው። ከዚሁ ጋር በተያያዘ ደግሞ ጉግልም ሰሞኑን announce ያደረገው አስገራሚ የሆነ tool አለ። Veo 2 ወይ VEO 2 ይባላል። ጉግል እንደዚሁ በዚህ በ artificial intelligence ላይ ተፎካካሪ ለመሆን በዛ ውስጥ በርካታ ስራ ይሰራል። DeepMind የሚሰኝ የ research wing አላቸው። በዛ ውስጥ ለረዥም ጊዜ ሲሰሩ የቆዩትን ነገር ሰሞኑን announce አድርገዋል። ይሄም እጅግ በጣም አስገራሚ፣ እጅግ በጣም አስገራሚ የሆነ ህልም ላይ ያላችሁ ይመስላችሁ። እዚህ ጋር የምታዩቸው ቪዲዮዎች በሙሉ ቀደም ሲል እንዳልኩት ያለ ካሜራ፣ ያለ script፣ ያለ actor፣ ያለ actress፣ ያለ እንስሶቹ፣ ያለ ቦታው በማሽን በቀጭንዬ ትንሽዬ sentence የተፈጠሩ content ኦች ናቸው። 1080p፣ 2K፣ 4K content ያላቸውን ነገሮች በአንዲት ኮምፒውተር ላይ ቁጭ ብላችሁ በሁለት ጣታችሁ type በማድረግ ወይም በጣቶቻችሁ type በማድረግ ስትፈጥሩ አስቡት። ይሄ ነው እየሆነ ያለው በ text፣ በ simple text prompt ማለት ነው። እንግዲህ imagine, think of like Ethiopian marketplace ለምሳሌ በጣም vibrant የሆነን market create አድርግልኝ ብትሉ መርካቶ ገብታችሁ ቪዲዮ ሳትቀርጹ ያን የሚመስል ነገር create ሲደረግላችሁ ማለት ነው። ወይ እዚህ ጋር እንደምታዩት አንድ ውሻ ውሃ ውስጥ underwater ሲዋኝ ስታዩ፣ አንዲት ውሻ በፊኛ ላይ ውሃ ላይ ስታይ ተመልከቱ። Pancake ኡ ያለው clear የሆነ clarity ውን ተመልከቱት። የሰዎቹን ፊት፣ ንብ ቆራጩን ተመልከቱ። እጅግ በጣም አስገራሚ የሆነ እውነት የማይመስል፣ ይሄማ ተቀርጾ ነው እንደ እወራረዳለሁ የሚያስብል ነገር ነው። እና እንዲህ አይነት ነገሮች እንግዲህ የተገባበት ጊዜ ውስጥ ነው የምንገኘው ማለት ነው። እንግዲህ ጉግልም advanced diffusion model የሚባለውን በመጠቀም አዲስ release ያደረጉት tool ለ public available አይደለም፣ ለተወሰኑ ሰዎች ነው። Still ይሄ ለሁሉም ከተለቀቀ danger ኡንም አስቡ። ስለዚህ Veo 2 ለ creator ኦች፣ ለሞካሪዎች፣ ለመጀመሪያ ዙር ላይ ላሉ የተለቀቀ ሲሆን እንግዲህ Veo 2 build የሚያደርገው ቪዲዮዎችን frame by frame complex የሆኑ motion ኦችን፣ lighting effect ኦችን፣ natural እና realistic የሆኑ scene ኦችን እና የካሜራ angle ኦችን። ካሜራ angle video production ላይ ያላቸው ካሜራማኖች ታውቁታላችሁ። ካሜራ angle serious የሆነ ነገር ነው። ያለውን የምናየው ነገር እንዲጣፍጥ የሚያደርገው የ angle ሁኔታ፣ አቀራረጥ angle ኡ ነው። ያንን እናንተ ሳትንቀሳቀሱ፣ ካሜራውን ሳታደርጉ፣ በዛ አይነት ቴክኒክ ውስጥ ሳትገቡ ራሱ create ሲያደርግ አስቡ። የተለያዩ angle ኦችን፣ sophisticated የሆኑ angle ኦችን ማለት ነው። ይሄ እንግዲህ AI ብቻ አይደለም፣ ይሄ ዲጂታል የሆነ magic ነው እንግዲህ ማለት ነው። ስለዚህ እዚህ ጋር እያያችሁ ያላችሁት ነገር simply unbelievable የሆነ እንግዲህ ነገር ውስጥ እየገባ እንገኛለን በ generative AI አማካኝነት ማለት ነው። ተመልካቾቼ፣ ክፍል አንድ ይሄን ይመስል ነበረ። እንዳልኳችሁ መግቢያ ላይ ስለ generative AI፣ ከዛ ጋር በተያያዘ ደግሞ በሚቀጥለው ሳምንት ስለ quantum computer፣ እንዲሁም በ AI ከ AI topic ሳንወጣ አስገራሚ የሆኑ በሁለት እግራቸው ስለሚሄዱ አዳዲስ ደግሞ announce ስለተደረጉ humanoids ወይ ደግሞ የ humanoid ሮቦቶች እንነጋገራለን። በሚቀጥለው ሳምንት ከዚሁ በእነዚህ ጉዳዮች ላይ የምንጨዋወተው ማለት ነው። እንዲሁም ደግሞ generative AI አሁን ዛሬ ላይ ያሳየኋችሁ tool ኦች really ምን ነገር እየተሰራባቸው ነው የሚለውን በ AI ብቻ generated የሆኑ ለታላላቅ ኩባንያዎች የሚሰሩ የቴሌቪዥን commercial ኦችን የተወሰኑትን እናያለን። እኔ ራሴ ሌላ የምናየው ደግሞ ሙዚቃ፣ እስካሁን ያሳየኋችሁ ቪዲዮ ነው። ሙዚቃ create የተደረገ ነው። ሙዚቃ ማለት አንድ የሙዚቃ ባለሙያ ስቱዲዮ ውስጥ ገብቶ drum፣ ጊታር፣ ፒያኖ፣ ሌሎች ነገሮችን አቀነባብሮ፣ ሳክስፎን፣ ከዛ ሙዚቀኛው ድምፃዊው መጥቶ lyrics ተጽፎ ሙዚቃው ተጽፎ የሚሰራን ወራት ምናልባትም ዓመታት የሚወስድን ነገር በ45 ሰከንድ ባነሰ ጊዜ ውስጥ ሙዚቃ መስራት የሚቻልበት ጊዜ ውስጥ ገብተናል። ከዚሁ ጋር በተያያዘ እኔ ራሴ create ያደረኩት አንድ ሙዚቃ አለ። እሱንም ስለ እሱ እንጨዋወታለን። ከዛ በኋላ ስለ Google quantum computer ተጫወተን እንዲህ ያለው የ artificial intelligence ጉዳይ አሁን ደግሞ እጅግ በጣም ከዚህ በፊት ሆኖ የማያውቅ አይነት computer system ሲጨመርበት ምን ያህል ነገር ውስጥ እንደሚገባ እንጨዋወታለን። በዚሁ ላይም ጨምረን ደግሞ ሁለት amazing የ humanoid ሮቦቶችን እንቃኛለን። ተመልካቾቼ፣ የዛሬውን ፕሮግራም እንደወዳችሁ ተስፋ አደርጋለሁ። ክፍል ሁለትን በጉጉት እንድትጠብቁት ነው የምጠይቃችሁ። Because በጣም አስገራሚ ነገሮችን ነው የምንቃኘው። አስተያየቶቻችሁ እንደተለመደው ጻፉልኝ። ሳምንት ከዚሁ topic ጋር በተያያዘ በክፍል ሁለት እስከምንገናኝ ቸር ሰንብቱ።